And loud let it ring, Jesus is coming again.
ጤና ይስጥልኝ። በዓለም ዙሪያ የምትገኙ የጽዮን እናት የጸሎት ተካፋዮች በሙሉ፣ እግዚአብሔር በያላችሁበት በሰላምና በጤና እንደጠበቃችሁ ባለሙሉ ተስፋ ነኝ። ጸጋውንም እንዲያበዛላችሁ ጸሎቴና ምኞቴ ነው። የዛሬውን ቃል ይዤላችሁ የምቀርበው እህታችሁ ስራዬ ደሴ ነኝ ከካሊፎርኒያ። የዚህ ሳምንት ጥናታችንን ርዕሱ በእምነት መጽናት የሚል ይሆናል። መጽናት፣ ጽናት ከጌታ ነው የሚገኘውና በእምነታችን እንድንጸና የሚያሳየን ነው። እና የመግቢያ ጥቅስ አድርጌ የወሰድኩት በዕንባቆም ምዕራፍ 2 ቁጥር 2ና 3ን ነው። እግዚአብሔርም መለሰልኝ ይላል ዕንባቆም። ሲጸልይ ነበር። በጣም አድርጎ እግዚአብሔርን እየለመነ ግፍ በሞላበት ዓለም ውስጥ፣ በሞላበት አገር ውስጥ እየኖረ ይህንን ግፍ እግዚአብሔር እንዲቋቋምለት ይጸልይ ነበርና እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም አለኝ ይላል። እና እግዚአብሔር ቃሉን የሚፈጽም አምላክ ነው። የሰው ልጅ ግን ደካማ ፍጡር ነው። እና በዚህ በድካማችን እግዚአብሔር የማይተው አምላክ እንደሆነና በእምነት ጸንተን ልንጠብቀው የሚገባ እንደሆነ ያለውን እንመለከታለን። ጸሎት በማድረግ እንጀምራለን። ሕያውና ዘላለማዊ የሆንክ እግዚአብሔር አባታችን እናመሰግንሃለን፣ መልካም አምላክ ስለሆንክ። ጌታ ሆይ፣ ኃጢአተኞችና በደለኞች ብንሆንም እንኳን እንደ ኃጢአታቸው ይጥፉ ብለህ ያልተውከን፣ በውድ ልጅህ በጌታ በኢየሱስ እንደገና የገዛኸን፣ ልጆችህ ልታደርገን የወደድክ፣ ልጆችም ብለህ ልትጠራን ያላፈርክብን ስለሆነ እናመሰግንሃለን። አሁንም ጌታ ሆይ፣ ቃልህን ስንገልጽ ታሪክና ተረት እንዳይሆንብን በመንፈስ ቅዱስህ ተዋህዶ ሕይወት እንዲሆንልን አንተ እንድትናገረን በመካከላችን እንድትገኝ በጌታ በኢየሱስ ስም እንለምንሃለን። አሜን። በእምነት መጽናት፣ በእምነት መጽናት። ይህን የመጀመሪያውን ቀን የምንመለከተው አዳምና ሔዋን ከዛ ከከባድ ውድቀት በኋላ እንዴት በእምነት እንደጸኑ ያለኛም እንዴት ትምህርት እንደሚሆንልን ያለውን እንመለከታለን። እና እምነት ለወደቀው ሰብአዊ ዘር ምን ያህል አስፈላጊ እንደሆነ ነው የሚያሳየን። ኃጢአት በእግዚአብሔርና በሰብአዊ ዘር በኩል ያለውን ግንኙነት ሰብሮታል። ጠላት ሰይጣን ከሞላ ጎደል እቅዱ ተሳክቶለታል። ሙሉ በሙሉ ግን አላገኘም። ራሱን ከአምላኩ ከለየ በኋላ ሰብአዊ ዘርንም ገና በለጋነቱ አገኘውና ለየው። እሱ ወድቆ ብቻ አልቀረም። ከዛ በኋላ የእግዚአብሔር ክብር አንድነቱም ከሰው ልጅ ተለየ። አብሮን መሆን እየወደደ ጌታም ከፊታቸው ተሰወረ ይለናል በኢሳይያስ 55:8ና 9። ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይለናል። ታዲያ ይህን የተሰበረ ድልድይ እንዴት ሊሰራ ወይም ሊጠገን ይችል ይሆን ብለን እንጠይቅ ይሆናል። ነገር ግን በልጁ በጌታችን በኢየሱስ ክርስቶስ ወዲያውኑ የተስፋ ቃልን እግዚአብሔር ተናግሯል። ዮሐንስ 1:1ና 2 እንደሚለን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይለናል። ይህ ቃል ከእግዚአብሔር ጋር ነበረ። በመጀመሪያ ቃል ነበረ፣ ቃል ክርስቶስ ነው። ቃልም በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይለናል። ከዛ ያንን ለቆ እንደሚመጣ ይህ ከእግዚአብሔር ዘንድ የነበረው ታዲያ በዕብራውያን ምዕራፍ 10 ቁጥር 5 ላይ ስንመለከት 5 እና 6 እንደዚህ ይለናል። እኛን ለማዳን ወዶ ወደ ዓለም ሲመጣ እንዲህ አለ። ጌታ ራሱ ሲናገር ነው። መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ምን አይነት ስጋ? የሰብአዊን ዘር በሙሉ የጠቀለለ፣ በሙሉ በሚጠቃለል መስዋዕትና በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም አለ። በዚያን ጊዜ እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። ስጋን አዘጋጀልኝ ሲል ይህ የተዘጋጀ ስጋ የኔና የናንተ የሰብአዊ ዘር በሙሉ ስጋ ነው። ምን አይነት ስጋ ነው? እኛ ምን አይነት ሰዎች ነን? ኃጢአተኛ፣ ኃጢአት ብቻ የሞላብንና የዚህን የኃጢአተኛ ስጋ ነው የለበሰው። መለኮት በተዘጋጀለት የገባው ገባና እንደኛ ሰው በመሆን መጣ። ሮሜ ምዕራፍ 8 ቁጥር 3 እና 4 ከስጋ የተነሳ ይለናል። ከዚህ ከለበስነው ስጋ የተነሳ ስለደከመ፣ ለሕግ መታዘዝ ስላልቻልን፣ ለሕግ ያልተቻለውን እግዚአብሔር ግን የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይለናል። እሱ ኃጢአትን በስጋ ኮነነ። ስለዚህ እኛ ደግሞ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ እንደ ስጋ ፈቃድ ከተመላለስን አንዳች ጽድቅ ነገር መስራት አንችልም። ነገር ግን እንደ መንፈስ ፈቃድ በጌታ በኢየሱስ ክርስቶስ ካመንን በኋላ፣ በእምነት ያ መንፈሱ በውስጣችን ከገባ በኋላ፣ በዛ መንፈስ ጌታ ኢየሱስ በዛ ስጋ ኃጢአትን የኮነነው አባቱ መንፈስ ነበረ። መንፈስና ስጋ በአንድ ላይ ሆነው ነው። እኛም ደግሞ ስጋ ነን። ነገር ግን መንፈሱን ሊሰጠንና በዛ መንፈስ ይለናል አይደለ? እንደ መንፈስ ፈቃድ ከተመላለስን፣ እንደ ስጋ ፈቃድ ካልሄድን በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ያ መንፈስ በውስጡ ስላለ ለለበሰው የኃጢአት ስጋ ለመታዘዝ እምቢ በማለት እስከ ሞት፣ ያውም እስከ መስቀል ሞት ድረስ ታዘዘ። ለእኛም ቤዛ ሆነ። ይህ እውነት ለአዳም እና ለሰይጣን ወዲያውኑ ነው የተነገራቸው። በዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ ሰይጣን ተነገረው። በአንተና በሴቲቱ means በሰይጣንና በሔዋን፣ በዘርህና በዘሯም ጠላትነትን አደርጋለሁ አለ። እሱ ምንህን ይቀጠቅጣል? ራስህን ይቀጠቅጣል። እባብ ራሱን ከተመታ ይሞታል፣ አይድንም። ተቆርጦ ጅራቱ እየተንፈራገጠ መሄድ ይችላል ለጥቂት ጊዜ። ነገር ግን የሚቀጥለው ነገር የለም፣ ይሞታል። ስለዚህ አንተም ሰኮናውን ትቀጠቅጣል። እባብ ዘሎ ጭንቅላታችንን አይነክስም። እባብ ካገኘን የሚነክሰን በእግራችን ነው። በመሬት ላይ ራሱን ደብቆ ያ የሚያበራ የነበረ ይበር የነበረ እባብ ጠላት ከሆነ በኋላ በምድር አፈር እየበላ ትኖራለህ ተባለ። ያ ክንፍ አውጥቶ የሚበረው በምድር ውስጥ ተደብቆ ሰኮናን ብቻ የሚቀጠቅጥ ሆነ። አዳምና ሔዋን ይህን እውነት እግዚአብሔር መቼ እንደሚፈጽመው ባያውቁም ተስፋ የተገባላቸውን ቃል አመኑ። እምነት እዚህ ነው የጀመረው። እንግዲህ እግዚአብሔርን ማየት ተሳናቸው። እግዚአብሔር ከነሱ ተለየ። የነበረው ግንኙነት ድልድዩ ፈረሰ። ነገር ግን በእምነት ተቀጠለ። ይህንን ለ930 ዓመት አዳም በእምነት ሲጠብቅ ቆይቷል። ነገር ግን ያ 930 ዓመት የደስታ ጊዜ እንዳይመስላችሁ። ያሳለፈው ጊዜ የልጅ ልጆቹም ብዙ ሳይቆዩ እምነታቸው እየመነመነ ኃጢአት እጅግ እየተስፋፋ ከመምጣቱ የተነሳ እጅግ አዝኖና ተክዞ የኖረበት ዘመን ነው። ኃጢአታቸው የመከራን ሕይወት በዓለም ላይ አመጣ። ይህንን ሲያስቡት እንደዚህ ይሆናል ብለው አልገመቱም ነበር። ከግምታቸው እጅግ የከፋ እንደሆነ ተመለከቱት። መጀመሪያ እጃቸው ያንን በግ ገሎ የበጉን ቆዳ ሲለብሱ፣ ያ የበግ ቆዳ ክርስቶስን የሚያሳይ ሲሆን፣ ነገር ግን ትንሽ የመሰለው ኃጢአት ክርስቶስን ወደ ምድር አምጥቶ የሚገለው እንደሆነ ሲያዩት እጅግ ነው የአለመታዘዝ ውጤት ምን ያህል የዓለምን ታሪክ እንደቀየረው የተመለከቱት። ከዛ በኋላ የሰው ልጅ መልካም ማድረግ የማይችል ሆነ፣ የኃጢአት ዋጋ ሞት ነውና ይለናል ሮሜ 6:33። ከኃጢአት በኋላ በዛች ውብ አገር በገነት መኖር አከተመ። ተባረሩ። ለምን? እንደገና ያ ተንኮለኛ ጠላት ያችን የህይወት ዛፍ በልተው ለዘላለም በህይወት እንዲኖሩ የተቀመጠችላቸውን ኃጢአት ከሰሩ በኋላ ያችን ፍሬ ከበሉ የማይሞቱ የዘላለም ኃጢአተኞች ይሆናሉ። ስለዚህ የዘላለም ኃጢአተኛ ሆነው እየተሰቃዩ እንዲኖሩ ስላልወደደ ሁሉን አዋቂ የሆነው ጌታ ከኤደን ገነት አስወጣቸው። ይልቁንስ የእግዚአብሔር ጸጋ ግን የዘላለም ሕይወት ስለሆነ ያን የተገባላቸውን የተስፋ ቃል እስከሚያገኙ ድረስ በእምነትና በተስፋ እንዲጠብቁ ተነገራቸው። ሁለተኛ አይለመደንም፣ እባክህ እዚሁ ቤታችን እንኑር ሳይሉ አልቀሩም። ያን የመሰለ ቦታ ትተው ሲወጡ ወዲያውኑ ከመውደቃቸው ነው ምድር የተቀያየረው። ይገዟቸው የነበሩት እንስሳት ሁሉ የተቀያየሩት፣ አንዱ ሌላውን የማጥቃት ሁኔታ፣ አንዱ ሌላውን የማስፈራራት ሁኔታ፣ ያ የነበራቸው ክብር በእንስሳት ላይ እንኳን የመፈራት የነበረው ክብራቸው ሁሉ ተለያቸው። ከውድቀት በኋላ 30 ጊዜ ቢምሉ ቢገዘቱም የእግዚአብሔርን ትእዛዝ የሚጠብቅ ተፈጥሮ ስለሌላቸው ወዲያውም ጠባቂ መልአክ አቆመባቸው። የወደቀው ሰብአዊ ዘር ከኤደን በር ድረስ እየሄደ የቦታዋን ማማርና እንደዚሁም ተስፋ የተገባላቸውን በማመን መሰዊያ ሰርተው መስዋዕታቸውን እንዲያቀርቡ ተነግሯቸው ነበር። በእምነት ጸንተው ካለፉ በመጨረሻ በራእይ 21:1 እንደሚለው ኤደን ገነት restored ትሆናለች፣ እንደገና ትመጣለች የሚለውን አምነው መስዋዕታቸውን ያቀርቡ ነበር። ይህ የመዳን እቅድ የሰማይ መላእክትን ሁሉ ያስደነቀ ነው። ግን ሌላ አማራጭ ከተሰበረው ሕግ ጋር እኩል የሚሆን አልነበረም። መላእክትም ተደነቁ። የአዛዣቸውን ሕይወት ሊቀጥፍ በመሆኑ ግን የእሱ ሞት ብዙ ፍሬን ያገኛል፣ ከነፍሱ ድካም ፍሬን ያያል ተብሏልና ተስማምተው ተቀበሉ። ጠላትም ሙሉ በሙሉ እንዳላገኘ አውቋል። ነገር ግን ግዛቱን የእሱ አድርጎ በመቁጠሩ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚለው ሳይከነክነው አልቀረም። አርፎ እንዲተኛም አላደረገውም። በዚህ ታላቅ መስዋዕትነት ለአዳምና ለሔዋን የእግዚአብሔር ፍቅር እጅግ ጥልቅ እንደሆነ ሳይረዳው አልቀረም። እነሱም ተረድተውታል። ለአንድ ኃጢአተኛ ሰማይን ባዶ አድርጎ መምጣት ግን የአዳም ሕይወት የሐዘንና የውርደት ጊዜ እንደሆነ እንዲረዳው መለኮታዊውን አምላክ እንኳን አምጥቶ የሚገድል ክፉ ስራ እንደሰራ የሚያሳየው ስለሆነ እጅግ ሳይወቀስ አልቀረም። የራሱ ልጆች ሲገዳደሉ ማየት የኃጢአትን አስከፊነት ጽዋ ገፈቱን መቅመስ አይደለምን? በሐዘን አይሰብርምን? የዓለምን ፈጥኖ ማሽቆልቆል ሲያይ ልቡ እየተሰበረ ይሄዳል። ለ930 ዓመታት ማለት ለ10 ትውልድ አዳም ምስክር ሆነ። በሱ ስራ ምክንያት ይህ ችግር እንደመጣ አዳም ሴትን ወለደ ይላል። ሴት ሄኖህን ወለደ ይላል። ሄኖህ ከናንን ወለደ። ከናን ማህሌልን ወለደ። ማህሌል ያሬድን ወለደ። ያሬድ ሄኖክን ወለደ። ሄኖክ ማቱሳላን ወለደ። ማቱሳላ ላሜክን ወለደ። ላሜክ ኖህን ወለደ ይለናል። 10 ትውልድ ነው ይሄ እንግዲህ። ስለዚህ አዳም እስከ ኖህ በሕፃንነቱ ሊሆን ይችላል ትውልድ ጊዜ የኖህ ትውልድ መጀመሪያ ነው፣ 10ኛው ትውልድ መጀመሪያ እና እስከዛ ድረስ ቆይቷል። ይህንን መልእክት ሲያስተላልፍ እነዚህ ጥቂቶቹ አምነው የተቀበሉት ናቸው። ነገር ግን የነሱ ልጆች ፈጥነው የቃየልን ልጆች በማየት ወዲያውኑ የውድቀት መንገዳቸው በዛ። የውድቀት ታሪክና የተገለጠለትን የመዳንን መንገድ አዳም ግን እየተረከ 930 ዓመት ቆየ። ብዙሃኑ ባይቀበለውም ወደ ጥፋት እያሽቆለቆለ ቢሄድም እንደውም በአንተ ምክንያት እኮ ነው ይህ ሁሉ ችግር የመጣብን ብለው በስድብና በመራራ ቃል ሳይናገሩት አይቀሩም። ምክንያቱም ጠላት ደስ እያለው ነው እንጂ የሚናገረው። ታስታውሱ የለም? ሳኦል እነዛን ሞራ ገላጮች ሟርተኞች ሁሉ ካጠፋ በኋላ የእግዚአብሔር ድምጽ በጠፋበት ጊዜ ፈልጉልኝ አለ። እንደዛ የሚያደርጉ ሰዎችን አንዲት ሴት ተገኘች። ወደዛ ሴት በሄደ ጊዜ ሳሙኤልን ጥሪልኝ ሲላት ሳሙኤልን ስትጠራለት ሳሙኤል ሲመጣ ምንድን ነው ያለው? ሳሙኤል ተፈጥሮ አይደለም መሳደብና መቆጣት። ነገር ግን ለሱ ምን ብሎ ነው? ምን ነው ከተኛሁበት ካረፍኩበት ምን ብለህ ነው የምታስጠራኝ? ለምንድን ነው የምትቀሰቅሰኝ? የሚል መራራና ክፉ ቃል ነበር የተናገረው። ያ የሳሙኤል ስራ አይደለም፣ የጠላት ስራ ነው። አሁንም ያ ጠላት ስለማይተኛ አዳምና ሔዋንን እጅግ ሳያጎሳቁሏቸው አልቀሩም። የሐዘንና የውርደት ካባቸውን የተከናነቡ ይመስለኛል። ወዲያውኑ የልጁን ሞት ተመለከተ። ቃኤል አቤልን ገደለው። ከዛም ተጨማሪ ቃኤል ተረገመ፣ ተቅበዝባዥ ትሆናለህ ተባለ። ይህንን ሲሰማ እንዴት ልቡ አይሰበር? የወለደው ልጁ ከእግዚአብሔር ርቆ ተቅበዝባዥ ሆኖ ሲያየው በእኔ ኃጢአት እኮ ምክንያት ነው እያለ ራሱ ልቡን እየሰበረ የኖረ ነው የሚመስለኝ እስከ ኖህ ትውልድ ድረስ። ይታያቸው 10 ትውልድ እስከሚሆን ድረስ የሚሆነውን አሰቃቂ ነገር አይቷል። ይህ ሕዝብ እንደሚጠፋና እስከ ዓለም ፍጻሜ የሚሆነው ሁሉ ተገልጾለታል ብዬ አምናለሁ። በሐዘንና በተስፋ እንዲሁም በእምነት የጽድቅን ፍሬ ውጤት እንደገና የአዲስ ሕይወትን በዛች ምድረ ገነት የመኖርን ሁኔታ ተነግሮታላ። ያንንም በእምነት ተቀብሏል። በሐዘን ጎብጦ እረፍት መልካም እንደሆነ ተረድቶ እስከዚያው ድረስ ሞት እረፍት መሆኑን ተቀበለ። ከአቤል በኋላ የተወለደው የተስፋው ልጅ ሴት በተወለደበት ጊዜ በሱ ጊዜ ያ ተስፋ የሚፈጸም መስሎት ነበር። ይሁን እንጂ አልተፈጸመም። እንዲያውም የኃጢአት እንጭጭነቷን እያየ እርኩስነቷን እያየ ከቃየል ልጆች ጋር እየተጋቡ እንጨትና ድንጋይ እየጠረቡ ማምለክ ሲጀምሩ የሰው ልጆችን ተመልክቷል። የሰው ልጅ ከመንፈስ ከነፍስና ከስጋ የተሰራ ነው። ያ መንፈሱ የእግዚአብሔር መንፈስ ማደሪያ ይሆን ዘንድ የተሰራ ነው። የእግዚአብሔር መንፈስ ትቶት ከሄደ ሌላው መንፈስ የርኩስ መንፈስ ነው። ከሁለቱ መንፈስ ሌላ የለም። ስለዚህ የርኩስ መንፈስ ስለገባባቸው እርኩሶች ከቅዱሶች ጋር እየተጋቡ ምን አይነት ልጅስ ይወልዱ ይሆን? እውነተኛው መንፈስ ካልሞላው በቀር የጠላት መንፈስ ገዢውና ተቆጣጣሪው ይሆናል ማለት ነው። ጠላት ሰይጣን ደግሞ የራሱ ማደሪያ በማድረግ የሰውን ልጆች ልብ ያሳውራል። በአንደኛ ቆሮንቶስ 4 ከ4 እስከ 6 እንደሚነግረን ምድሪቱን እንዳላጠፋት በፈረሰባት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም ሲል ጌታ ተናግሯል። በጥቂት፣ በጣም ጥቂት ብቻ ናቸው በዛ በ10 ትውልድ ውስጥ የተገኙት። እንዳነበብነው 10ሩ ትውልድ ስማቸውን የዘረዘርነው አምነዋል። ነገር ግን ልጆቻቸው ከቃየል ልጆች ጋር በመጋባት የኃጢአትን ጽዋ እየጠጡ አይተዋል። ወደ እርሱ የሚመጡ ጥቂቶች ነበሩ። ስለዚህ ጌታ ኢየሱስ ምን ሲል ተናገረ? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና አለ። ወደ እርሱም የሚጓዙ ብዙዎች ናቸው አለ ማቴዎስ 7:13 ላይ። ከዛ ከብዙ መንጋ ከሚጓዝበት መንገድ እግዚአብሔር እንዲጠብቀን በእውነት አጥብቀን ልንጸልይ ይገባናል። ከዛ ጊዜ ጀምሮ አሁንማ የኃጢአት አስከፊነት ምን ያህል ምን ያህል የበዛ እንደሆነ ልናይ እንችላለን። ይሄ አታላይና ሰፊ መንገድ ልጆቻችን እንዳይስብብን፣ ለዚህ ነው የጽዮን እናት በጸሎት ተግተን የምንጸልየው፣ ሌሎችንም የምንጋብዘው በጸሎት እንድንተጋ፣ ልጆቻችንን እንድንታደግ፣ ራሳችንንም እንድናስመልጥ ነው። ጠላት የሚተኛ አይደለም፣ ሌትና ቀን የሚሰራ ነው። እንደውም ጊዜው አጭር እንደሆነ ስላየ እጅግ አጥብቆ እንደሚያገሳ አንበሳ የሚጮህበት ዘመን ነው። ነገር ግን አይኖቻችን፣ የእምነት አይኖቻችን ተከፍተው አብልጠን ጠላትን እንድንታገለው ተጠርተናል። የኋላ ኋላ ድሉ የእግዚአብሔር ነውና በእምነት የሚጸና እርሱ ይድናል እንዳለው እንደዚሁ በእምነት ጸንተን ለመገኘት ልጆቻችንም ተናጥቀን በሚገለጥበት ጊዜ እኛም ልጆቻችንም እነሆኝ ስንጠብቀው የነበረው አምላካችን ብለን አምላካችን ጋር ተገናኝተን ያን የበጉን መዝሙር እየዘመርን ለመጓዝ እንድንችል እግዚአብሔር አምላክ በጸጋው ይርዳን። ጌታ ይባርካችሁ። እንጸልይ። ሕያውና ዘላለማዊ የሆንከው እግዚአብሔር እናመሰግንሃለን። የሚያጽናናው ቃልህ ከኛ ስለማይለይ፣ ስለምታስተምረን፣ ስለምትጠራን፣ ስለምትወደን እናመሰግንሃለን። በዘመናችን ሁሉ ደግሞ ከአንተ ጋር ተጣምረን እንድንጓዝ ጌታ ሆይ በጸሎት የምንተጋ ሰዎች እንድንሆን፣ ዋዘኞች እንዳንሆን፣ ለምድራዊ ስራችንን ስንሯሯጥ እንዳንጠፋ እግዚአብሔር አባት ይህ ጠፊ የሆነው ልባችንን እንዳይሰርቅብን፣ ነገር ግን የሚገባንን ጊዜና ቦታ ለአንተ እንድንሰጥ አንተ እንድትረዳን መንፈስ ቅዱስህ መሪያችን አስተማሪያችን እንዲሆን እግዚአብሔር አባት ስንለምንህ እንድትገኝ፣ ዘንበል እንድትል፣ እንድትመራን፣ እንድታስተምረን፣ ልመናችንን እንድትሰማ እንማጸንሃለን። ስለ ሁሉም በሁሉም ተመስገን እንልሃለን። በሕያው ልጅህ በጌታችን በክርስቶስ ኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming